እኔ ስተኛ በጣም ጥርሴን አፋጫለሁ። ሰው ሁሉ አንቺ ቡዳ በልቶሽ ነው ይሉኛል። ሀገር ገብቼ ካፍር ዘመዶቼ አሉኝ፣ አንቺ ጸበል ሂጂ፣ ብዙ ሙስሊሞች ይሄዳሉ፣ መስቀል ካልተሳለምሽ ችግር የለውም አሉኝ። እኔ ግን አልሄድም ብዬ ለሳምንት ቁርአን ቤት ስመላለስ ነበር፣ ግን አላገኘሁበትም። ምን ማድረግ አለብኝ የሚል ጥያቄ ነው። ሲተኙ ጥርስን ማፏጨት ሁሌም የአይን ችግር ነው ብሎ መደምደም አይቻልም። የተለያዩ ምክንያቶች ሊኖሩት ይችላሉ። ስለዚህ ሕክምና ባለሙያን ሄዶ ማማከር፣ የአይን ችግርም ከሆነም በሸሪዓ የተቀመጡ የአይንናስ መፍትሄዎች አሉ። የሚታወቅ ሰው ካለ ነው ከተባለ የሚታወቅ ሰው ካለ ውዱ አድርጎ ታጥቦ ከሱ የተገኘን ውሃ እንዲሰጥ በማድረግ ታማሚው ላይ ማፍሰስ፣ ቁል አዑዙ ቢረቢል ፈለቅ ቁል አዑዙ ቢረቢን ናስን አዘውትሮ መቅራት፣ ሩቃ ለራስ ማድረግ፣ በራስ ማድረግ በላጭ ከመሆኑ ጋር ካልቻሉ ሱናን ሸሪዓን በጠበቀ መልኩ ሩቃ የሚያደርግ ሰው ጋር ሶብር አድርጎ ሩቃ ማስደረግ ነው። ሳምንት ተሞክሮ አልተሳካልኝም ተብሎ አይተውም። አፈጻጸሙ የሚያደርገው ሰው የኢማን ጥንካሬ፣ የራስ የእምነት ደረጃ ጥንካሬ ይወስነዋል። እንደዚህ አይነት ሸሪዓ የሚፈቅዳቸው መፍትሄዎችን መጠቀም እንጂ ሙስሊም ያልሆኑ ሰዎች መክረውኛል ተብሎ እነሱ ፈትዋ ሰጥተው ወደ ጸበል አይካሄድም። አላህ ተባረከ ወተዓላ ወይም መልእክተኛው መድኃኒት ነው ያላሉትን አሊያ ደግሞ በሳይንስ መድኃኒትነቱ ያልተረጋገጠን ነገር ከሌላ ከኩፍር እምነት ጋር አያይዞ መድኃኒት ይሆናል ማለት ወደ ሽርክ መንደርደሪያ ነው የሚሆነው። አላህና መልእክተኛው ሰበብ ያላደረጉትን ነገር ሰበብ ይሆናል ማለት ከትንሹ ሽርክ ይመደባል። እያደገ ሄዶ ወደ ትልቁ ሽርክም ሊሸጋገር ይችላል፣ ሊያድግ ይችላል። ስለዚህ ወደ ሽርክ ወደ ኩፍር መጠጋጋት አይገባም። መስቀል ቢኖርም ባይኖርም ከምድር ከሚገኙ ውሃዎች አንዱ ውሃ እሱ ላይ ልዩ የሆነ ፈውስ አለ ማለት አላህ ሰበብ ያላደረገውን ነገር ሰበብ ነው ማለት ነው። ከመሬት ስለወጣ ነው ፍል ውሃ ነው ከተባለ የተለያዩ አካባቢዎች ላይ የሚገኝ ከሌላ እምነት ተቋማት ጋር ግንኙነት የሌለውን ፍል ውሃ መጠቀም ይቻላል። ጸበል ከተባለ ግን ከሌላ እምነት ተቋማት ጋር ግንኙነት ያለው ነው። በቀጥታም ይሁን በተዘዋዋሪ በዛ በእምነቱ መሰረት ነው ይፈውሳል ተብሎ የሚታመነው የሚሰበከው የሚነገርለት። ምድር ላይ ካሉ ውሃዎች ይፈውሳል መድኃኒት ይሆናል የተባለለት ዘምዘም ውሃ ነው። ከዛ ውጭ ያለው በሳይንስ ተረጋግጦ ፈውስ ነው መድኃኒት ነው የተባለለት ካለ አፈጻጸሙ ላይ አጠቃቀሙ ላይ እምነትን የሚነካ እምነትን የሚሸረሽር ነገር እስከሌለበት ድረስ መጠቀም ይቻላል። አፈጻጸሙ ላይ አጠቃቀሙ ላይ እምነትን የሚነካ ነገር ካለበት መጠቀሙ የተከለከለ ይሆናል። ስለዚህ ዘምዘም መጠቀም፣ ስለዚህ ሩቃ ማድረግ ማስደረግ ሸሪዓውን በጠበቀ መልኩ ዘምዘም መጠቀም፣ ዘምዘም ውሃ ካላገኙ የተቀራበት ማንኛውም normal ውሃ ላይ ቁርአን ቀርቶ አስቀርቶ መጠቀም ይቻላል። ጸበል መሄድ ፈጽሞ አይገባም፣ ከሙስሊም አይጠበቅም። ሌላኛው ጥያቄ ከመካ ውስጥ ሴትየዋ ቁርአን ይዛ ስትመጣ እኔም ይዤ መጣሁ ሐራም ይሆንብኛል ጀዛከላህ የሚል ጥያቄ ነው። አንድ ቦታ ላይ ወቅፍ ተደርጎ የተቀመጠን ቁርአን ማውጣት አይቻልም። ከመካም ይሁን ከሌላ መስጂድ ከሌላ መድረሳ የፈለገ ሰው ወስዶ መጠቀም ይችላል የሚል መመሪያ እስከሌለ ድረስ አንድ መስጂድ ላይ የተቀመጠን ቁርአን ወስዶ ቤት መጠቀም አይቻልም። መካ ሐረም ውስጥ ያለ ቁርአን ለሐረም ወቅፍ ተብሎ እስከተጻፈበት ድረስ የቦታው አስተናጋጆች፣ ተቆጣጣሪዎች መውሰድ ትችላላችሁ እስካላሉ ድረስ ይዞ መውጣት አይቻልም። ብዙ ሰዎች መስጂድ አልሐራም ላይ መካ ላይ ቁርአን ወቅፍ የሚያደርጉት እዛው ሐረም ውስጥ ለየት ያለ አጅር ስለሚገኝ እዛው እንዲቀራላቸው ነው። ሴትየዋ ባለማወቅ ይሄን ካደረገች እሷን ተከትሎ ማድረጉ ስህተት ነው። ዲናችንን ከሰዎች እያየን አይደለም ማስኬድ ያለብን፣ ከቁርአን ከሐዲስ ከማስረጃ መሆን ያለበት። ሴትየዋ ይቻላል የተፈቀደ ነው ብላ ከሐረም አውጥቶ መጠቀም የሚቻል ቁርአን የሚቀመጥበት ወይም ደግሞ የተጻፈበት ወይም ደግሞ ይቻላል የሚሉ ውሰዱ ብለው የፈቀዱ ኃላፊዎች ኖረው ከሆነ የወሰደችው ችግር የለውም። ይህ ካልሆነ ካልተረጋገጠ ግን አንድ ቦታ ላይ የተቀመጠ የወቅፍ ቁርአን መጽሐፍ ከዛ ቦታ መውጣት የለበትም። ይሄን ያደረገ ሰው የወሰደውን ራሱን መልሶ ማስቀመጥ አለበት። ከሌለ አሊያ ደግሞ ከተጎዳ ተመሳሳዩን ገዝቶ መተካት አለበት። ሌላኛው ጥያቄ ባለቤቴ ከጠፋ 6 ዓመት ነው። ኒካሁን በሸሪያ ፍርድ ቤት ላስወርድ ነበረ። እናም ዒዳ መጠበቅ አለብኝ የሚል ጥያቄ ነው። ብዙሃኑ የፊቅህ ሊቃውንት ዘንድ ሁልዕ ያደረገች በፍርድ ቤት በዳኛ የተፈታች ሴት ልክ ባሏ በገዛ ፈቃዷ እንደፈታት ሴት ሶስት ጊዜ ሐይድ አይታ እስክጠራ ድረስ ዒዳ መቁጠር አለባት ብሏል። አብዛኞቹ የፊቅህ ሊቃውንት ምርጫ ይሄ ነው። ነገር ግን አልኢማም ኢብኑል ቀይምን ጨምሮ የተወሰኑ ሊቃውንት ኹልዕ ያደረገች በፍርድ ቤት በገንዘብ ወይም ባሏ ተገዶ እንዲፈታ ተደርጎ ከባሏ የተለያየች ሴት ሶስት ጊዜ ሐይድ አይታ እስክትጠራ መጠበቅ ግዴታ አይሆንባትም። አንድ ጊዜ ብቻ ሐይድ አይታ ከጠራች ይበቃል የሚል አቋም አላቸው። በአንድ ሐይድ ብቻ ዒዳዋን ጨርሳ ሌላ ባል ከፈለገች ማግባት ትችላለች ለሚለው አስተያየት የሚቀርቡ የተለያዩ ማስረጃዎች አሉ። ከማስረጃ አንጻር የተሻለ የሚባለውም ይሄው ነው። የአሩበይዕ ቢንት ሙዐዊዝ የታቢት ብን ቀይስ ሐዲስም ይሄን ነው የሚያጠናክረው። ስለዚህ አንድ ጊዜ ሐይድ አይታ ከቆጠረች ዒዳዋ ያልቃል። ከኺላፍ ለመውጣት አብዛኞቹ የፊቅህ ሊቃውንት የመረጡትን አካሄድ ለመከተል ታግሳ ሶስት ጊዜ የወር አበባ ደሟ መጥቶ እስኪሄድ ድረስ ብትጠብቅም የተሻለ ነው። ሌላኛው ጥያቄ የአጎቴ ልጅ ነበረች። ባልተቤቷ እሷን ለትዳር ሲጠይቅ ቤተሰብ አይሆንም አሉ። ከዛ አዲስ አበባ ይዟት ሄደና የመስጂድ ኢማም ኒካህ አሳሰሩ። በሰዓቱ እውቀት የላቸውም ነበረ። ከዛ ለመውለድ ወደ ቤተሰብ ተመለሰች። ኒካህ እንሰርላችሁ ካልታሰረ አላት አባቷ። ታስሯል አሉት። በዚህ ሁኔታ ሁለት ልጅ ወለዱ። ብዙ ዓመት ቆዩ። አሁን ትክክል አይደለም ተባለች። እንደገና ማደስ አለባቸው። ሸርጡስ ምንድነው? ሸሂድ የሚሆኑት ሰዎች ዘመድ መሆን ግዴታ ነው? እሷ አሁን አረብ ሀገር ነች። ቢያብራሩልኝ ጀዛኩሙላህ ኸይረን የሚል። የመስጂድ ኢማሞች አላህን ሊፈሩ ይገባቸዋል። የሰው ህይወት አስተካክላለሁ ብለው የራሳቸውን የአኼራ ህይወት ማበላሸት የለባቸውም። ሴት ልጅ ኃላፊዋ እያለ ኃላፊዋ እንኳ ባይኖር የሸሪዓ ፍርድ ቤት ባለበት ሀገር የመስጂድ ኢማም ማንኛውም የመስጂድ ኢማም ብድግ ብሎ ኒካህ ሊያስር አይገባም። ተጋባን ኒካህ አሰረን ያሉ ሰዎችንም በዝሙት የተጨማለቁ እንዲኖሩ ማድረግ ነው። የተከበረውን ኒካህም መጫወቻ ማድረግ ነው። ሴት ልጅ ከቤተሰቦቿ ጋር ተግባብታ ቤተሰቦቿ ይሆናል ያሉትን ተቀብላ አይሆንም ያሏትን እሺ ብላ ከኔ የበለጠ ቤተሰቦቼ ለኔ ያውቃሉ ለኔ ይጨነቃሉ ብላ አደብ ይዛ የቤተሰብን ፍላጎት ልታከብር ይገባታል። ጭራሽ ሸሪዓ በማይቀበለው እሷንም ዲኗን ዱንያን በሚጎዳ መልኩ አይሆንም ብለዋት ከሆነ ይሄኔ ወደ ሸሪዓ ፍርድ ቤት በመሄድ ጉዳዩን ለማስተካከል ልትሞክር ይገባል እንጂ ብቃቱ በሌላቸው ምናልባትም አንዳንዶች እንደ ንግድ አድርገው በያዙ የመስጂድ ኢማም በሚባሉ ሰዎች ኒካህ ልታስር አይገባም። ከታሰረሳ ትክክል አይደለም። አባት ያለ፣ አጎት ያለ፣ ወንድም ያለ፣ ሸሪዓ ፍርድ ቤት ያለ ቤተሰብ አይሆንሽም ብሎ አላስርም ያለን ሰው የመስጂድ ኢማም ሊያስር አይገባም። ካማከረችውም እኔ አቅሙ የለኝም ስልጣኑ የለኝም ሸሪዓ ፍርድ ቤት ሄደሽ እሰሪ ሊል ሊመክር ሊያስተካክል ይገባል። ከታሰረ ኒካሑ ትክክል አይደለም፣ መታደስ አለበት። ላለፈው ተውበት አድርገው እነሱ በተለይ ያውቃል የሚሉት ሰው ስላሳሳታቸው አብዛኛው ወንጀል የሚሆነው ኢማም የተባለው አዋቂ የተባለው ሰው ላይ ነው። ምንም አይነት ሸሪዓ ፍርድ ቤት በሌለበት አካባቢ ላይ የመስጂድ ኢማም ሊያስር ይችላል እያለ ሊያደርግ አይገባም። ለራሱ ዲን ሊጠነቀቅ ይገባዋል። ሰዎችም ኒካህን ክብደት እንዲሰጡት ሊያስተምር ይገባዋል። ዕሙመን ኒካሑ በዚህ መልኩ አባት ሳይፈቅድ አባት እያለ ሸሪዓ ፍርድ ቤት እያለ ሌሎች ኃላፊዎች ያሉ በመስጂድ ኢማም የታሰረ ኒካህ ትክክል አይደለም። ላለፈው መጸጸት፣ ትክክል አለመሆኑን ካወቁበት ሰዓት ጀምሮ ደግሞ ኒካሑን እንደ አዲስ ማሰር ነው የሚገባው። እንደ አዲስ ለማሰር የሚያስፈልገው የሴት ልጅ ትክክለኛ ኃላፊ፣ ከኃላፊዎች መሃል ማናቸውም ዝግጁ ፈቃደኛ ካልሆኑ ሸሪዓ ፍርድ ቤት በመቅረብ ሁለት ምስክሮችን አስቀምጦ ኒካሑን ማሰር። ምስክር የሚሆኑ ሰዎች ዘመድ መሆን አለባቸው ወይ? ሸርጥ አይደለም። ዘመድ ቢሆኑ ቅርብ ሰው ቢሆኑ መልካም፣ ካልሆነ ማንኛውም አድራሻው የሚታወቅ ማንነቱ የሚታወቅ ሶላት የሚሰግድ ትክክለኛ ሙስሊም ለአካለ መጠን የደረሰ ለኒካህ ምስክር ሊሆን ይችላል። ሌላኛው ጥያቄ እኔ ያለምንም ማህር ነበረ ኒካህ ያደረኩት፣ ምንም ያደረገልኝ አልነበረም። እናም ወታደር ስለነበረ አብረንም አልተቀመጥንም፣ አስቤዛም ገዝቶልኝ አያውቅም። አሁን ላይ በጣም ሲቸግረኝ ወደ ስደት ሄድኩ። እሱም ብር ላኪልኝ ሲል አልክም ስለው በዚህ ተጣላን። ፍታኝ ስለው ብር አምጭና ልፍታሽ አለኝ። ምን ይሻለኛል? ከሌላ ጋር አውርቼ ወደ ትዳር ለመግባትስ ምን ማድረግ አለብኝ? የሱ ኒካህ እንዴት እንደሚወርድ ቢነግሩኝ የሚል ጥያቄ።
ያለ ማህር ኒካህ አይታሰርም በመሰረቱ። ወይም በጊዜው የሚሰጥ መሆን አለበት፣ ወይም ደግሞ ወደፊት የምሰጠው ይሄን ያክል ማህር እሰጣለሁ ተብሎ መስማማት አለበት። ብዙ የኒካህን ምንነት ያላወቁ ወንዶች ኒካህን በተለይ ባለንበት ዘመን የገቢ ምንጭ ነው የሚያደርጉት። በየጊዜው ከምንሰማቸው ችግሮች አንዱ ብር አልክልህም ስለው ፈታሁሽ አለኝ፣ ሁለተኛ አታናግሪኝ አለኝ፣ ካላክሽ ሚስቴ አይደለሽም አለኝ። ከብዙ ሴቶች የሚሰሙ ችግሮች ናቸው። ቤተሰብን ማስተዳደር የወንድ ኃላፊነት ነው። ወንድ ሰርቶ ሚስቱን ሴትን ማስተዳደር አለበት እንጂ ሚስቱን ውጭ ሀገር ልኮ የገቢ ምንጭ ማድረግ፣ ከላክሽ ሚስቴ ነሽ ካላክሽ ሚስቴ አይደለሽም ሊል አይገባው። ያገባው እሷን ነው ወይስ ብሯን? ይሄ ከወንድ የሚጠበቅ አይደለም። የወንድነት ባህሪ፣ ስሜት፣ ኃላፊነት የሌላቸው ወንዶች ናቸው ይሄ የሚያደርጉት። የባልነት ኃላፊነቱን በአግባቡ የማይወጣን ወንድ በሽማግሌ ማስመከር፣ ማስገሰጽ፣ በሸሪያ ፍርድ ቤት ተቆራጭ እንዲያደርግ፣ ኃላፊነቱን እንዲወጣ፣ ወጪ እንዲያደርግ መጠየቅ ማስጠየቅ ይቻላል። በሁሉም ተሞክሮ እምቢ ካለ ሸሪያ ፍርድ ቤት ሄዶ ኒካሑን ማስወረድ ይቻላል። ማህር አለመሰጠቱ ሴት ልጅ ዝም ብላ ሄዳ ሌላ ወንድ እንድታገባ በቂ ምክንያት አይሆንም። ማህር ስጥ ይባላል፣ በትክክል አስተዳደር ይባላል። እምቢ ካለ ኒካሁ እንዲያወርድ ይጠየቃል። አይ ካለ በሸሪያ ፍርድ ቤት ሴት ልጅ ራሷ ቀርባ ወይም ደግሞ ቤተሰቦቿን ዘመዶቿን ወክላ ኒካህ ይወርዳል። ከሌላ አውርቼ ወደ ትዳር ለመግባት ምን ማድረግ አለብኝ? መጀመሪያ ኒካሑ መውረድ አለበት። ኒካሑ ቢወርድም ባይወርድም ከሌላ አውርታ አይደለም ሴት ልጅ የምታገባው። አደብ ያለው ስርዓት ያለው ወንድ የሴት ልጅ ኃላፊዋን ነው የሚያናግረው። በዘመኑ እንደሚደረገው ተጃጅላ ተለካክፋ ሳይሆን ማግባት ያለባት ትዳር እንደሌላት የእሷን መልካም ስነ ምግባር የሰማ ሰው ለትዳር ከጠየቃት ወንድሜን አናግር፣ አጎቴን አናግር፣ አባቴን አናግር ነው እንጂ ማለት ያለባት። ካፊሮች እንደሚያደርጉት ሴት ልጅ በራሷ መንገድ ጨርሳ አውርታ አይደለም ማግባት ያለባት። አደብ ያለው ስርዓት ያለው የትዳርን የሴትን ክብር የሚያውቅ ወንድም ቀድሞ ስለ አንዲት ሴት መልካምነት ከሰማ ለትዳር ትሆነኛለች ካለ ቤተሰቦቿን ነው የሚያሳውቀው። በቤት በኩል ነው የሚገባው፣ በጣሪያ አይገባም። እንደዚህ ካልሆነ ብዙ ጊዜ መጨረሻውም አያምርም። ስለዚህ የመጀመሪያው ኒካህ ማስወረድ፣ ከዛ በኋላ በጓደኛ በቤተሰብ በዘመድ በኩል የሚመጣ ሰው ካለ ዒዳ እንደጨረሱ ማግባት ይቻላል። ሌላኛው ጥያቄ ኒካህ ማሰር ፈልጌ ነበረ፣ ግን ቤተሰቦቼ መውሊድ ያከብራሉ፣ ሮብ ቀንም ንፍሮ ይጥዳሉ። ኒካህ ማሰር እችላለሁ ወይስ ሸሪዓ ፍርድ ቤት ነው ማሰር ያለብኝ? ልጁ ያለው ኢትዮጵያ ነው፣ እኔ ደግሞ ባህሬን ነው ያለሁት። በርቀትስ እንዴት ይታያል የሚል ጥያቄ ነው። ሙስሊም የሆነ የሴት ልጅ ኃላፊ ኒካህ ማሰር ይችላል። መውሊድ ማውጣት በራሱ ወይም ሮብ ንፍሮ መጣድ በራሱ ኩፍር አይደለም። መውሊድ ማክበሩ ቢድዓ ነው። ሮብን ነጥሎ ለሮብ ለየት ያለ ምግብ መስራትም ቢድዓ ነው። እነዚህ ቢድዓዎችን ስለሰሩ ብቻ ለሴት ልጅ ኃላፊነት ለሴት ልጅ ኒካህ የማሰርን ክብራቸውን ኃላፊነታቸውን አያሳጣቸው። አባቴ ሆይ ይሄ ቢድዓ ነው ተው፣ እናቴ ሆይ ቀንን ነጥሎ ማክበር ወንጀል ነው ብሎ መምከር እውቀቱ ዲኑ የደረሳቸው ልጆች ኃላፊነት ነው። ወላጅ ቢሆንም ኒካህ ማሰር አይችልም የሚባለው ግልጽ የሆነ ኩፍር ሽርክ ካለበት ነው። ይሄኔ ነው ወደ ሸሪዓ ፍርድ ቤት ሄዶ ኒካህ ማሰር ይቻላል የሚባለው። ሴት ያለችው አንድ ሀገር ወንዱ ያለው ሌላ ሀገር ሆኖ ኒካህ ማሰሩ በመሰረቱ ችግር የለውም። ወንዱ ልጅ ራሱ።